ሰላም ሀገራችን የላክልን። መዝሙሩ ጸሎት ነው። ሁላችሁ ቸሩ አምላካችን የላክልን
መስቀለ ክርስቶስ እንደ ዕንቁ እያበራ ድውይ በመፈወስ ሙት በማስነሳት በሚሰራቸው ተአምራት እየተሳቡ ብዙ አሕዛብ ክርስቲያን መሆን ጀመሩ። ከአይሁድም እንዲሁ አንዳንዶች ክርስትናን ተቀበሉ። ይህ የብዙዎች ወደ ክርስትናው መቀላቀል ክርስቶስን በምቀኝነት ተነሳስተው በመስቀል ላይ ሰቅለው የገደሉትን አይሁድን አበሳጫቸው። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው እንዲል መጽሐፍ። በዚህ የተበሳጩት ሰቃልያነ ክርስቶስ አይሁድ የክርስቶስን መስቀል ደብዛውን አጥፍተው ከሰው ልቦና ለማስረሳት ቆርጠው ተነሱ። በኢየሩሳሌም ከተማ አቅራቢያ ረባዳ ቦታ ላይ ትልቅ ጉድጓድ አስቆፍረው መስቀሉን ቀበሩት። የከተማዋ ቆሻሻ በዚያ እንዲጣል አዘዙ። የከተማዋ ነዋሪ ሁሉ በየቀኑ ቆሻሻ ስለሚጥልበት ቦታውም ከሚጣለው ቆሻሻ ብዛትና ከጊዜ ርዝማኔ የተነሳ ጉብታ ወይም ኮረብታ ሆነ። የኢየሩሳሌም ክርስቲያኖች ባይፈቀድላቸውና መስቀሉን ማውጣት ባይችሉም ታሪኩንና ቦታውን ያውቁት ነበር። በኋላ ግን በጥጦስ ወረራ ወቅት ክርስቲያኖች ኢየሩሳሌምን ለቀው ተበታትነው የከተማዋ መልክ ፈጽሞ ተለውጦ ስለነበር ታሪኩን ከማውሳት ባለፈ መስቀሉ የተዳፈነበትን የሚያውቅ ጠፋ። በዚህ ምክንያት መስቀሉ ከ300 ዓመታት በላይ ተቀብሮ ኖሯል።
እውነት የፈጠረኝ አምላክ ይህን ዓመት ያህል ስንከራተት ኖሬያለሁ። የጌታዬን መስቀል እውነተኛውንና ትክክለኛውን ቦታ ሳላገኝ ግን በፍጹም ከዚች ሀገር ወደ ሀገር አልመለስ። በሉኑ ሰራዊቱም አሽከሮቼም ተከተሉ። ትክክለኛውን ቦታ አግኝተን መስቀሉን አግኝተን መመለስ አለብን። እንደተባለው ከሆነ ሽማግሌዎች አሉ አሉ። እውነተኛውን የቦታውን ሚስጥር የሚያውቅ አንድ አባት ያውቃሉ ብለዋል። እስቲ ወደ እነሱ እንሂድና ያለውን ሁኔታ እንረዳለን። ተከተሉ።
እውነት ነው ንግሥት።
ጤና ይስጥልኝ። እንደምን ውላችኋል? ደህና ውላችሁ? እውነት ከሆነ ይህን ያህል ጊዜና ይህን ያህል ወራት ብዬ መናገር አልችልም። የጌታዬን እውነተኛውና ትክክለኛው መስቀል ለማወቅ አገር አቋርጬ መጥቻለሁ። እባካችሁ ታውቁ እንደሆነ ንገሩ፣ እማታውቁ ከሆነ ግን ቦታውን ሊያውቅ የሚችል ሰው ስላለ እንድትጠቁሙኝ ብዬ ነው።
በውኑ ንግሥት ሆይ ወደ እኛ መምጣትሽ በጣም ደስ ብሎናል። ስላከበርሽንም እግዚአብሔር ክብር ይስጥልን። በውኑ አሁን ያነሳሽው ትልቅ ቁም ነገር ነው። ይህንን ደግሞ ለእኛ አይቻለንም። ይህን ያውቁ ዘንድ ታላቅ አባት አሉ። ስማቸው አባ ኪራቆስ ይባላል። ይህን ትልቅ ምስጢር ይረዱሽ ዘንድ ያስተምሩሽ ዘንድ መስቀሉም የት እንዳለ ከእግዚአብሔር በጸሎት ጠይቀው ያስረዱሻል።
ፈጣሪ ያውቃል።
አዎ።
እውነት የአባቶቼ አምላክ ይሄንን እውነትማ ደብቆ አይቀርብኝ። በሉ መንገዱን ምሩኝ፣ እከተላችሁ ዘንድ ፈቃደኛ ነኝ።
መልካም። አሁን እኛ መንገዱን እንመራሻለን። እሳቸውም የሚሉሽን በትዕግስት ሰምተሽ ሁሉንም ተግባራዊ ታደርጊያለሽ። አሁን ጉዟችንን እንቀጥል። ተከተሉ።
አባታችን አባ ኪራቆስ ሆይ እንደምን ዋሉ? እንደምንስ ቆዩልን?
እግዚአብሔር ይመስገን። የአባቶች አምላክ ክብር ምስጋና ይድረሰው። ምን ሆናችሁ መጣችሁሳ?
ከንግሥት እሌኒ መልእክት ይዘን ወደ አንቱ ዘንድ መጥተናልና።
ጤና ይስጥልኝ። እንደምን ውለዋል?
እግዚአብሔር ይመስገን ንግሥት።
እንደሚያውቁት ሀገር አቋርጬ ብዙ ፈተና አይቼ ብዙ ተንከራትቼ እውነተኛውን የጌታዬን መስቀል የት እንዳረፈ አውቅ ዘንድ በጣም ጥረናል። ነገር ግን እውነታውን የሚያውቁት አንድ እርሶ ብቻ መሆኑን ስለሰማሁ እባክዎትን ይመሩኝ ዘንድ ነው ደርሶ የመጣሁት።
አይ አይ አምላኬ፣ ንግሥት ሆይ ምን አለ ባትለፊ፣ እርሱ እንኳን አይቻልም።
ምን አይቻልም?
አዎን።
ልንገርህ፣ እውነቱን ትነግረኝና ታሳውቀኝ እንደሆን በትክክል ትመራኛለህ። አለበለዚያ ግን ላደርስብህ የምችለው ቅጣት ወደ ሳይሆን በግድ ትቀበላለህ።
በጭራሽ አላደርገውም። የእግዚአብሔር ፍቃድ ከሆነ ይሆናል። ነገር ግን እንደው በጉልበትና በኃይል የሚሆን ነገር የለም። እግዚአብሔር ሲፈቅድ፣ እግዚአብሔር ሲረዳን ሁሉም ይሆናል። ነገር ግን እግዚአብሔር ፍቃድ እንደሆነ ለማወቅ አንድ ነገር ታደርጊያለሽ።
እሺ።
ደመራን አስደምረሽ ዕጣኑን አስጭሺ። ከዛም በኋላ የዕጣኑ ጢስ ሄዶ የሚሰግድበት በዚያ መስቀሉ አለ። እግዚአብሔር እንግዲህ ፍቃዱ ይሁን።
በጣም ጥሩ። በሉ ደመራውን ትከሉ። እውነተኛውን ቦታ እስክናገኝ ቶሎ ቶሎ እያላችሁ ቆፍሩ።
እግዚአብሔር ይመስገን። እስኪ ልጆቼ ከዚህ ቆፍሩ።
በሉ ቆፍሩ። ምን ነው ደከማችሁ እንዴ?
አይዟችሁ።
አይ ይህ አይመስለኝም።
ንግሥት ሆይ ይኸው የዕጣኑ ጢስ ከሰገደበት ከዚያኛው ተራራ ሄደን እንቆፍር።
እውነት ነው ኪራኮስ እንዳለ። በሉ ያኛው ጋር ሂዱና ቶሎ ቶሎ ቆፍሩ። 2 ዓመት ሙሉ የተሞላ ጥራጊ ቆሻሻ በላዩ ላይ ሞልተው እውነት ነው መስቀሉ ለማግኘት ይቸግራል። በሉ በርቱ፣ እግዚአብሔር ይረዳናል።
እሰይ፣ እግዚአብሔር ይመስገን።
እንኳን ደስ
በለነ እልል በሉ ደስ ይበለን እልል አልቀረም ተቀብሮ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ ደስ ይበለን እልል በል ደስ ይበለን እልል በል አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ቢተባበሩ ምቀኞች ቢጥሩ ምቀኞች ቅዱስ መስቀሉን ሸሽገው ቢሰውሩ ቢሰውሩ አልቻሉም ሊያጠፉት ምን ቢተባበሩ አልቻሉም ሊያጠፉት ምን ቢተባበሩ። ደስ ይበለን እልል በል ደስ ይበለን እልል። አልቀረም ተቀብሮ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን በሙሉ። እሌኒ ናት ይህን ምስጢር ያስገኘችው ደመራ ለኩሳ በጥበብ ያስቆመችው የተንኮልን ተራራ ያስቆፈረችው የተንኮልን ተራራ ያስቆፈረችው። ደስ ይበለን እልል በሉ ደስ ይበለን እልል በሉ። አልቀረም ተቀብሮ ተገኘ መስቀሉ ተገኘ መስቀሉ በብርሃን መላት ዓለምን በሙሉ በብርሃን መላት ዓለምን ታሪካዊ የክርስቶስ ሕያው መስቀል ተገለጸ ዛሬ በክብር በግሩም ኃይል ምንጊዜ